ነገር አልፏል፣ እነሆ ሁሉም አዲስ ሆኗል።
ሻሎም ሻሎም፣ የእግዚአብሔር ሰዎች ቅዱሳን፣ በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራን ወገኖች በሙሉ፣ ሐዋርያው ጃፒ እባላለሁ። Senior pastor, New Creation International Church። የእግዚአብሔር ሰላምና ጸጋ ይብዛላችሁ እላለሁ። በዚህ በ YouTube ለባለፈው 4-5 ዓመት የተለያዩ ትምህርቶችን እየለቀቅን ከዓለም ዙሪያ ተጠቃሚ እንደሆናችሁ ያው በየጊዜው ከምትልኩልን comment ኦች፣ በስልክ ከምትልኩልን መልእክቶች ብዙ testimony እንዳላችሁ፣ የ life ለውጥ፣ ፈውስ፣ deliverance፣ ከብዙ እስራት ብዙዎቹ ነፃ እየወጡ እንዳለ ያው ከሚደርሰን comment ኦች አይተናል። እግዚአብሔር ደግሞ ለዚህ የተመሰገነ ይሁን። አሁንም ደግሞ በአዲሱ የ YouTube ቻናላችን New Creation Church Ethiopia በሚለው subscribe የሚለውንና የደውሏን ምልክት በመንካት everyday የምንጭነውን ተከታታይ ትምህርቶች፣ ከዚህ በኋላ testimony ዎች፣ ተከታታይ ትምህርቶች እና መልእክቶች everyday ስልካችሁ ላይ፣ እንደገናም ደግሞ ላፕቶፓችሁ ላይ እና በቴሌቪዥናችሁ ላይ ከዚህ በኋላ በአዲስ መልክ ማየት ትጀምራላችሁ። አምናለሁ። እግዚአብሔር ከዚህ በኋላም ደግሞ በጣም በብዙ እንደሚናገራችሁ፣ በብዙ የእግዚአብሔርን ቃል እውቀት እንደምታገኙ፣ እንደገናም ደግሞ ለብዙዎች እንደምትተርፉ አምናለሁ። So ከዚህ በኋላ ያሉትን ተከታታይ ትምህርቶች ደግሞ እንድትከታተሉ እጋብዛለሁ። እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። Thank you.
ክብር የሞላበት ልዩ ነው ዘመኔ፣ ልዩ ነው ዘመኔ፣ ልዩ ነው ዘመኔ። ሰላም የሞላበት ልዩ ነው ዘመኔ፣ ልዩ ነው ዘመኔ።
ዛሬ ስለ anointing አንድ aspect ነው የምናየው። የዛሬውና የ next week ኡ የ anointing ትምህርት ተከታታይ ነው። ምናልባት ደግሞ የብዙዎችን ጥያቄ ይመልሳል ብዬ አምናለሁ እና ጌታ ኢየሱስ ጌታ ነው። አንድ ቃል አነብላችኋለሁ። አንደኛ ነገሥት ምዕራፍ 3 ቁጥር 14 ጀምሮ፣ በፊቱ የቆምኩት የሰራዊት ጌታ ሕያው እግዚአብሔርን የይሁዳን ንጉሥ ኢዮሳፍጥን ያላፈርሁ ብሆን ኖሮ አንተን ባልተመለከትኩና ባላየሁ ነበር። አሁንም ባለ በገና አምጡልኝ አለ። ባለ በገናውም በደረደረ ጊዜ የእግዚአብሔር እጅ መጣችበት፣ እንዲህም አለ ይላል። ክብር ለኢየሱስ ይሁን። እግዚአብሔርም እንዲህ ይላል፣ በዚህ ሸለቆ ሁሉ ጉድጓድ ቆፍሩ። እግዚአብሔርም እንዲህ ይላል፣ ነፋስ አታዩም፣ ዝናብ አታዩም፣ ይህ ሸለቆ ግን ውሃ ይሞላል። እስቲ አሜን በሉ እስቲ። ይሄ ሰው ነብይ ነው። እንግዲህ ከዚህ በፊትም ዳዊትም በገና በደረደረ ጊዜ ከሳኦል ላይ ርኩስ መንፈስ ይወጣ ነበር ነው የሚለው፣ አይደል እንዴ? ለምን ሳይደረድር አይወጣም? ሳይደረድርም ሊወጣ ይችላል። አሁንም ይሄኛው prophet ደግሞ he's a prophet፣ ትልልቅ miracle ኦች፣ ትልልቅ ነገሮች ያደረገ prophet ነው። Are you with me? እንዲህ የምለው ማንም ሰው እንዲያመልጠው ስለማልፈልግ እና ይሄ prophet ትልልቅ ነገሮች ያደረገ prophet ነው እና እዚህ ቦታ ላይ ምን አለ? በገና አምጡልኝ አለ። በገና አምጡልኝ አለ። በገናው በደረደረ ጊዜ ግን ይላል የእግዚአብሔር እጅ መጣችብኝ አለ። እስቲ አሜን በሉ እስቲ። አሁን የእግዚአብሔር እጅ መጣችብኝ፣ by the way የእግዚአብሔር እጅ፣ the hand of the Lord, the hand of the Lord የሚል Bible ላይ almost ወደ 39 አካባቢ ቦታ አለ። The hand of the Lord የሚል ሶስቱ ያለው በአዲስ ኪዳን፣ 36ቱ ያለው በብሉይ ኪዳን ላይ ነው። The hand of the Lord, the hand of the Lord። አብዛኛው ከ39ኙ ቦታዎች ላይ ከተጠቀሱት አብዛኛው the hand of the Lord እያለ የሚናገረው እግዚአብሔር መቼም እጁን እንዲህ ዘርግቶ የሆነ ነገር ሲያደርግ የእግዚአብሔር እጅ እየታየ ማለት አይደለም። እስቲ አሜን በሉ እስቲ። ያ ሰው ያንን ነገር perform እንዲያደርግ ከእግዚአብሔር ዘንድ ኃይልና ቅባት ሲመጣለት፣ እስቲ አሜን በሉ እስቲ። ውይ ሃሌሉያ! ዛሬ spirit conscious ከሆነ የሆነው ነገር ተቀብለህ ትወጣለህ። እና በገናውን እንዴ በገና መደርደር ምን አስፈለገው? You guys፣ እናንተ እኮ በመንፈስ ናችሁ። Anointing እኮ ነው የሚለቁት። አሁን ዛሬ በደንብ ስሙ። በገናውን በደረደረ ጊዜ ይላል የእግዚአብሔር እጅ በእኔ ላይ መጣች። የእግዚአብሔር እጅ በእኔ ላይ መጣች የሚለው ምኑ ነው? የእግዚአብሔር መንፈስ፣ የእግዚአብሔር ቅባት። እስቲ አሜን በሉ እስቲ። የመንፈስ ቅዱስ ኃይል ማለት እሱ ሊያደርግ የሚፈልገውን ወይም ደግሞ ሊናገር ወይም ደግሞ utter ሊያደርግ ወይም prophesy ሊያደርግ ወይ ደግሞ miracle ሊያደርግ የሚያስችለውን ያንን አቅም ቻካቶቬኒያ ያንን አቅም ከሰማይ እሱ ላይ ሲመጣበት ማለት እንጂ የእግዚአብሔር እጅ መጣችብኝ ማለት አምስት ጣትና ጥፍር ያለው የሆነ እጅ መጥቶ እንዲህ ሲያደርግ ማለት አይደለም። ከእግዚአብሔር ዘንድ የሚወጣ anointing። አሜን በሉ እስኪ። ዛሬ somebody ያገኘዋል። እንዴ already መንፈስ ቅዱስ በእኔ ውስጥ ነው፣ ከኔ ጋር ነው ያለው። ምንድን ነው ዛሬ ደግሞ የሚመጣብኝ? ይመጣብሃል። እስቲ አሜን በሉ እስኪ። አዎ፣ ዘር ቀላቅዬ አይደለም፣ ይመጣብሃል። መጽሐፍ ቅዱስ ሲናገር Holy Spirit in us, Holy Spirit with us, Holy Spirit upon us። እስቲ አሜን በሉ እስኪ። ዕለት ዕለት መንፈስ ምን ይበልባችሁ? መንፈስ ይሙላባችሁ። መሞላት ከየት ነው የምትሞላው? ከውጭ እኮ ነው የምትሞላው። እስቲ አሜን በሉ እስኪ። ውስጥ ስለሌለ እኮ አይደለም የምትሞላው፣ ግን ይሞላብሃል። Praise God። ኢማኑኤል የምትለው እግዚአብሔር ከኔ ጋር ነው እያልክ። መንፈስ ቅዱስ ንፋስ አይደለም። መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ ከኔ ጋር ስትል እግዚአብሔር ከኔ ጋር ማለት ነው። እስቲ አሜን በል እስኪ። ምን ያስፈልጋል? በውስጥ ካለ ከአንተ ጋር መሆኑና ከላይ መምጣቱ እግዚአብሔር አለ። ይኸውልህ የውስጡ purpose አለው፣ ከጎን ሲመጣ purpose አለው፣ በላይ ሲመጣ purpose አለው። እስቲ አሜን በሉ እስኪ። በገና ደርድሩልኛል። በገና በተደረደረ ጊዜ የእግዚአብሔር እጅ በእኔ ላይ መጣች አለ። የእግዚአብሔር እጅ በእኔ ላይ መጣች ሲል የሆነ እጅ አምስት ጣት መጣ ማለት አይደለም። የእግዚአብሔር ሕልውናው፣ የእግዚአብሔር ቅባት፣ የእግዚአብሔር መንፈስ፣ የእግዚአብሔር ኃይል። እስቲ አሜን በሉ እስኪ። መጽሐፍ ቅዱስ ሲናገር ሶምሶንም በኤሽታኦል ሸለቆ የእግዚአብሔር መንፈስ እየመጣ ያነቃቃው ነበር ይላል። እስቲ አሜን በሉ እስኪ። ሳምሶን በብሉይ ኪዳን ነው እንዳትል ደግሞ ዮሐንስ ደግሞ በፍጥሞ ደሴት ሆኖ፣ እስቲ አሜን በሉ እስኪ። የእግዚአብሔር መንፈስ በራእይና በመገለጥ የሆነ የጌታ መንፈስ እየመጣ ደግሞ እሱን ደግሞ ያነቃቃው ነበር። ዛሬ በኢየሱስ ክርስቶስ ስም ሊቫ ካታፓያ የእግዚአብሔር እጅ ትዘረጋላለች። ቅባት ያገኛል ማለት ነው። የጌታ መንፈስ ያገኛል። አንድ ሰው boldness ኡ 100 እጥፍ ይመለሳል። አንድ ሰው ኃይሉ 100 እጥፍ ይታደሳል። አንድ ሰው የጣለውን ዛሬ ያነሳል። አንድ ሰው የሰቀለውን በገና ያወርዳል። አንድ ሰው የጣለውን የእግዚአብሔር ቤት ቅናት ዛሬ ያስመልሳል። አንድ ሰው የጣለውን የአገልግሎት ቅናት ያስመልሳል። አንድ ሰው ለነፍሳት ያለውን ቅናት ዛሬ በእግዚአብሔር መንፈስ ያስመልሳል። ክብር ለኢየሱስ ይሁን። The hand of God, the hand of the Lord፣ የእግዚአብሔር መንፈስ፣ የእግዚአብሔር ቅባት ሲመጣ አንተ ካለበት መዞ ያወጣል። ልታደርግ ያልቻልከውን፣ የተዘናጋበትን፣ የጣልከውን ነገር በእጥፍ እንድታደርግ ዛሬ የጌታ መንፈስ ያገኛል። ዛሬ የጌታ መንፈስ ያገኛል። ክብር ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። እንዴ ይሄ this guy, he was a prophet። ብዙ miracle ኦች፣ ድንቆች ምናምን አድርጓል። በገና መደርደር ምናምን ምናምን ምን አስፈለገው? ይገባችኋል? ይኸውላችሁ spirit ዓለም ላይ ልማድ ውስጥ ሰው ገባ ማለት ቁልቁለት እየሄደ ነው ማለት። Spirit ዓለም በልማድ አይደለም፣ communion በማለት በ fellowship ነው። እስቲ አሜን በሉስ። ዛሬ somebody ከልማዱ ይወጣል። የሆነ ሰው ከልማዱ ይወጣል ማለት ነው። አንድ ሰው ከ spiritually ከተለማመደው ነገር ዛሬ ይወጣል። አየህ፣ the hand of God ሲመጣ አሁን ካለበት ልምምድ ደግሞ ወደ ሌላ ልምምድ ያሻግራል። ስለዚህ መሸጋገር የፈለገ አንድ ሰው ይቀበላል። The hand of God የሚለው የእግዚአብሔር መንፈስ፣ የእግዚአብሔር ቅባት መጣ። ከዛ በኋላ መናገር ጀመረ ሰውየው፣ ተረ ማለት ጀመረ። እኔ ሁል ቀን ዘመኔን በሙሉ እየገረመኝ አለ። 6 ዓመቴ ነው ማገልገል ከጀመርኩ። ሁሌ የሚደንቀኝ እዛ ጋር ቆሜ ሳመልክ ወርን ምናምንና እዚህ ጋር ስወጣ totally እኔ ሌላ ነው። ቢሮና እዚህ ጋር ያለው ሰውዬ ሌላ ነው። እስቲ አሜን በሉ። The moment እዚህ altar ኡ ላይ እግዚአብሔር የጠራኝ ቦታ ላይ ገና ስቆም ከሰማይ ዝም ብሎ ያገኘኛል፣ እንደ ሌላ ሰው ያደርገኛል ማለት ነው። እስቲ አሜን በሉ። በልምድ አይ እግዚአብሔር አይገለገልም። አይ ገብቷችኋል አይደለ? Fresh የሆነ እግዚአብሔር መንፈስ ይመጣና take over ያደርጋል። እስቲ አሜን በሉ። Sometimes እዚህ ስፍራ ላይ ቆመን አሁን I feel anointing, I feel glory ስል ከሆነ ከኔ ልምምድ ውጭ የሆነ ነገር እግዚአብሔር በእኔ ላይ ያመጣ ነው ማለት ነው። Somebody take ያ ሰዓት ላይ conscious መሆን አለብህ። ለምን ሲባል የእግዚአብሔር empowerment ኡ እጁ ተዘረጋ ማለት፣ ቅባቱ መጣ ማለት በአንድ ሰው ህይወት ላይ የሆነ ኦፕሬሽን ይካሄዳል ማለት ነው። በአንድ ሰው ህይወት ላይ የሆነ ነገር ይሆናል ማለት ነው። የሆነ ዱብዳ ይሆናል ማለት ነው። Somebody take something different። እዚህ ጋር ያለው ሰውዬ ሳይሆን conscious መሆን ያለበት እዛ ጋርም ያለው ሰውዬ ወይ ዝም ብለህ consider ስታደርግ፣ እንደ normal consider ካደረግ፣ እንደ normal consider አድርገህ ትሄዳለህ። ይህ ሰው ምን አለ? በገና ደርድሮ ሲደረደርለት የእግዚአብሔር እጅ መጣቻል። የእግዚአብሔር እጅ መጣና ህልውን ነው። ይሄ extraordinary ነገር የሚያደርገው ቅባቱ፣ መንፈሱና ኃይሉ፣ አንተ በ normal ቁጭ ብለህ ቢሮ ውስጥ የማታደርገው ነገር አልፎ ሊያደርግልህ የሚችል፣ በ normal business ልታደርግ የማትችለው አልፎ ሊያደርግልህ የሚችል፣ አንድ ከምድር የለቀቀ ከሰማይ የመጣ አንድ አቅም አንተን መጥቶ ሲገናኝ ማለት ነው። እስቲ አሜን በሉ እስቲ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። This is their quality. They recognize ያደርጋሉ። መንፈስ ዓለም ላይ እኔ አሁን ይህ ሰውዬ እንዳደረጋቸው ታምራቶች፣ እንዳደረጋቸው miracles and wonders simply የሆነ ጥያቄ ሲመጣ እንዲና እንዲህ እንዲህ ማለት ይችላል። No, no, no፣ በገና ደርድሩልኛል። በቃ የሆነ የሆነ ነገር ውስጥ ልግባል። የእግዚአብሔር እጅ መጣቻል። እስቲ አሜን በሉ እስቲ። እስቲ አሜን በሉ እስቲ። ብሉይ ኪዳን ላይ ነው እንዳትል፣ ሐዋርያት ሥራ ላይም አለ። የእግዚአብሔር እጅ በጳውሎስ ላይ መጣች። እስቲ አሜን በሉ እስቲ። እጅ ሲል ይሄ እጅ አይደለማ፣ ህልውና። ክብር ለኢየሱስ። ዛሬ በዚህ ህልውና ውስጥ somebody ይሰምጣል። በዚህ ህልውና ውስጥ somebody ይሰምጣል። ስምጥ ብለህ ትገባለህ። እስቲ አሜን በል እስቲ። ብዙ ሰው ዛሬ የጣለውን ነገር ያነሳል። ከእጅ ያመለጡ ነገሮች 7 እጥፍ ይመለሳሉ። Normally ከምትደጋገምበት ነገር ዛሬ ትወጣለህ። የመንፈስ ቅዱስ ቅባት በአንድ ሰው ህይወት ይህንን ያደርጋል። ያ ሰው ብቻ አሜን ይበል እስቲ። መንፈስ ይተላለፋል፣ ቅባት ይተላለፋል፣ ኃይል ይተላለፋል። አሁን እዚህ ጋር ቆሜ እንኳን እየተናገርኩ እየተላለፈ ነው አይደል እንዴ? ሁሌ እኮ መተህ ስትመለስ ሌላ ሰው ነው አይደል እንዴ? ብዙዎቻችሁ ነግሩኛላችሁ። መኪናዋ እየተናጠች በልሳን እያልን ነው የምንሄደው ምናምን ትሉ የለ እንዴ? ለምን? ከዚህ የሆነ anointing እየተላለፈ ነው። ስለዚህ ቅባት ይተላለፋል። እስቲ አሜን በሉ እስቲ። በተለያዩ መንገዶች ቅባት ይተላለፋል። አሁን እዚህ እየተናገርኩ ዋናውና ትልቁ እንደው ማስተላለፊያው አፍ ነው። እስቲ አሜን በሉ እስቲ። ለምን? በአንደበት የሚወጣው ቃል faith ነው የሚያስፈልገው። So anointing መንፈስ ምን ይላል? ይተላለፋል። አንዱና ትልቁ ማስተላለፊያው ምንድን ነው? Word ነው። አሁን በ word የሚተላለፈውን ቅባት በእምነት ብቻ ነው suck የምታደርገው። ክብር ለኢየሱስ። እስቲ አሜን በሉ እስቲ። ብዙዎቻችሁ ስትፈወሱ በዚህ ጋር ደረታችሁ ላይ ጽፋችሁ እንዲህ እንዲህ አለብኝ ብላችሁ ምናምን አይደለም፣ እጅ ጭነላችሁ እንትን ወይም ቢሮታችሁ ነግራችሁ አይደለም። እዚሁ አሜን እያልክ ነው የለቀቀ። ዛሬም አዲስ ሰው መጥቶ ከሆነ አሜን ብሎ ይለቀዋል። ለምን? ቃሉን ላከ። ምን አላቸው? ከመከራቸው ሁሉ ምን አላቸው? ያው the greatest faith የሚባለው ቃል ልከህ ስትፈውሰው ነው። እስቲ አሜን በሉ እስቲ። የመቶ አለቃ ማቴዎስ 8 ላይ ያለው ሰውዬ ምን አለ? ብላቴናዬ ታሞ በቤት ተኝቷል አለ። ምን ችግር አለ መጥቼ እኔ ፈውሰዋለሁ ሲል፣ አንተ ወደ እኔ ቤት ጓዳ መምጣት አያስፈልግም። Speak only the word, my servant shall be healed። ቃል ብቻ ተናገር ብላቴናው ይፈወሳል አለ። ከኔ ጋር ናችሁ? ምንድነው? እዛ ድረስ መምጣት አያስፈልግም። There is no distance in the spirit realm። መንፈስ ዓለም ላይ distance የለም። ስለዚህ ጌታ ኢየሱስ አንተ እዚህ ሆነህ ከተናገርክ እሱ እዛ ይፈወሳል አለ። አሜን በሉ እስቲ። በዛ ጌታ ኢየሱስ በነበረበት ስፍራና ብላቴናው ባለበት ስፍራ በኪሎ ሜትር አልተጠቀሰም ሊሆን ይችላል፣ ግን የሆነ የሆነ ሰፈር ነው። ለምሳሌ ቦሌ ሊሆን ይችላል፣ ቄራ ሊሆን ይችላል፣ ፈረንሳይ ሌጋሲዮን ሊሆን ይችላል። አንተ ግን እዚህ ቤት ነው ያለው። ስለዚህ እንደው በ physical እንኳን እያየኸኝ ነው የምትሰማኝ ማለት ነው። Somebody እግዚአብሔር ያልተከለውን ነገር ይዘህ መጥተህ ከሆነ ዛሬ ነቅየዋለሁ፣ ነቅየዋለሁ። ተነቀለ in Jesus' name, in Jesus' name, in Jesus' name. Praise God, praise God, ሃሌሉያ። ይኸውላችሁ እግዚአብሔር ቤት ብቻ አይደለም ኃይል የሚያልፈው፣ በንግግር secular ዓለም ላይም ጭምር። ከኔ ጋር ናችሁ አይደል? አንዳንድ ሰው የ terror ቃል ሲያወጣ የሆነ area ላይ paralyze የማድረግ አቅም አለው አይደል? አንዳንዴ የፍርሃት ነገር የሆነ ቦታ ስትሰማ ድንግጥ ማለት ልብ ትርታ መጨመር። ለምን? ከቃል ውስጥ አብሮ ምን አለ? Power አለ። እኛ ጋር ያለው power ለየት ያለ። መጽሐፍ ቅዱስ ሲናገር በንጉሥ ቃል ውስጥ አለ ኃይል አለ ይላል። There is power፣ ኃይል አለ ይላል። መጽሐፍ ቅዱስ ሲናገር ደግሞ እናንተ በምድር ላይ በሕይወት ነግሳችኋል።
የነገስታት ንጉሥ እሱ ንጉሳችን ነው። እስቲ አሜን በሉ እስቲ። በአብ ቀኝ ሆነ መንፈሳዊ ዓለም ላይ ቃል ስታወጣ ኃይል ካንተ ውስጥ ይወጣል። This is the greatest faith። ለመሰላችሁ ከአምስቱ sense ኦችን አያማክልም። አሁን የምናያቸው ነገሮች በሙሉ አምስቱ sense ኦችን የሚያማክሉ ናቸው። The greatest faith እስከ ዛሬ experience የምታደርገው፣ ሃሌሉያ፣ በማየት ሳይሆን በእምነት ቃል ሲወጣ አሜን ስትል you are free, you are free። አሜን አልክ፣ አሁን ሰራብህ ማለት ነው። You are healed፣ ሰራብህ ማለት ነው። አሁን anointing ተቀበልክ ማለት ነው። Power ወጣና አገኘ ማለት ነው። እስቲ አሜን በሉ እስቲ። የብዙዎቻችሁ deliverance፣ healing፣ ነፃ መውጣትና መቀየር word እየሰማ አሜን እያልክ ነው ነፃ ወጣው። አንተ ደግሞ meditate እያደረግ ደግመህ ስትናገረው ለቆ ሄደ። እስቲ አሜን በሉ እስቲ። እስቲ አሜን በሉ እስቲ። ማናቸውም የበሽታ list ደግሞ ዛሬ በኢየሱስ ስም ተቃጠለ፣ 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 ተቃጠለ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ በምድር ላይ ሲመላለስ ይሄ ማን ነው እንደ ባለስልጣን ቃል የሚያወጣው? የስልጣን ቃል ነው አፍ ላይ ያለው። እስቲ አጠገብ ያለውን ጨብጠውና የስልጣን ቃል አፍ ላይ ያለ በሉት። ትነቅላለህ፣ ትተክላለህ፣ ታፈርሳለህ፣ ትገለብጣለህ፣ ትከፍታለህ፣ ትዘጋለህ። ካፍ ቃል ውጭ የሚሆን ነገር የለም። ለራሳችሁ ተናገሩ። ካፌ ቃል ውጭ በሉ እስኪ። በእኔ ህይወት የሚሆን ነገር የለም። ሃሌሉያ ሃሌሉያ። That's a principle። ክብር ለኢየሱስ ይሁን። ካፍ ቃል ውጭ የሚሆን ነገር የለም። This is the greatest faith። እግዚአብሔር ደግሞ እንደ አሰራርና እንደ አደራረግ ደግሞ አሁን ቀጥሎ የምናያቸውን አስቀምጧል። ክብር ሁሉ ለኢየሱስ ይሁን። መጽሐፍ ቅዱስ ሲናገር መንፈስ አንድ ነው፣ አሰራር ግን ስንት ነው? እስቲ መንፈስ አንድ ነው በሉ እስቲ። አሰራር ግን ልዩ ልዩ ነው። እግዚአብሔር ይባረክ። አንደኛ ነገሥት ምዕራፍ 19 ቁጥር 21 ይላል፣ ከእርሱም ዘንድ ተመልሶ ሁለቱን በሬዎች ወስዶ፣ ስለ ኤልሳ ነው የሚናገረው። ኤልሳ፣ let me tell you one secret። ኤልሳ anointed ሆኖ ኤልያስን ተክቶ ከመሄዱ በፊት minimum ማለት ነው። ከዛ በፊት ብዙ ስራ ነበሩ አይደል? ከብቶች ምናምን ነበሩት አይደል? አሁን እንደውም አርዶ ወጣ የሚለው ነው የማነብልህ። በእርሻ ላይ የተሰማራ ሰው ነው። ከዛ በኋላ ግን 30 ዓመት ይላል። 30 ዓመት ውሃ ይቀዳ ነበር። 3 decades ውሃ ይቀዳ ነበር ይላል። አሁን ብዙ ሰው ያቺ ውሃ መቅዳቱን አያስተውልም። Double portion ነው። Hold on. In Christ you are anointed. It's undeniable. አይደል እንዴ? Christ ማለት the anointed one. You are in Christ. Christ is in you. You are in the anointed one. The anointed one is in you. እስቲ አሜን በሉ እስቲ። Positionally ይሄ ማንነት አለ። ነገርየውን ወደ manifestation ለማምጣት ግን እግዚአብሔር ያስቀመጣቸው pattern ኦች አሉ። እስቲ አሜን። አለዛ እኮ ይኸውላችሁ የተወለድን ቀን ኢየሱስን እንመስል ነበር። ኢየሱስን የምንመስል በ mind renewal through process አይደል? እስቲ አሜን በሉ እስቲ። እግዚአብሔር የሰጠንን ነገርም ደግሞ የምናወጣበትን pattern እግዚአብሔር አስቀምጧል። There are principles, there are patterns, there are orders። ክብር ሁሉ ለኢየሱስ ይሁን። አንዳንዱ ሰው ብሉይ ኪዳን ይላል። ቅድም ነግሬያለሁ። እግዚአብሔር አደራረጉን ቀየረ እንጂ ነገርየውን አልቀየረም። So this guy ገና ሲወጣ እንኳን አወጣጡ በጣም aggressive ነው። እርሱም እግዚአብሔር ከተናገረው በኋላ ማለት ዘንድ ተመልሶ ሁለቱን በሬዎች ወስዶ አረዳቸው። በሬዎቹ ምን አላቸው? ገና ሲወጣ ጨክኖ ነው የወጣው። በሬዎቼ ናፈቁኝ እንዳይል አርዶ ወጣ። ይኸውልህ ዛሬ፣ hold on, if you seek higher level anointing፣ ወደ higher level anointing ማለፍ ትፈልጋላችሁ? Higher level anointing ውስጥ መግባት ትፈልጋላችሁ? የመጀመሪያው ምንድን ነው? እዚህ ጋር comfort zone አድርጎ የያዘን ነገር ዛሬ እናርደዋለን። Consciously አርደህ ትጥለዋለህ ማለት ነው። እስቲ አሜን በሉ እስቲ። ሙሴ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ለምን? ብድራቱን ትኩር ብሎ ተመልክቷል። When you see the higher level anointing፣ ዛሬ ምናልባት comfort zone ም ሆኖ ምቾት ውስጥ ያለ ነገር ካለ ከዛኛው higher level anointing ጋር እንዳትዳረስ የሚያደርግ ከሆነ በናዝሬቱ በኢየሱስ ስም እናርደዋለን። እስቲ አርደዋለሁ በል እስቲ።
የእያንዳንዳችሁ የሚታረድ በሬ የተለያየ ስለሆነ ክብር ለኢየሱስ ይሁን። በሬዎች ወስዶ አረዳቸው፣ ስጋቸውንም በበሬዎች ዕቃ ቀቀለው፣ ለሕዝቡም ሰጣቸው፣ በሉም። እርሱ ተነስቶ ኤልያስን ተከትሎ ሄደ፣ ያገለግለውም ነበር። እስቲ አሜን በል። ለራሱ ኤልያስን ለማገልገል ከመውጣቱ በፊት አርዶ ነው የወጣው። እስቲ ዛሬ መታረድ ያለበትን አርዳለሁ በል። ሃሌሉያ ሃሌሉያ። ብሉይ ኪዳን ነው እንዳትለኝ ደግሞ አዲስ ኪዳን ላይ ልምጣልህ። መጽሐፍ ቅዱስ ሲናገር ሁሉን ትተው ምን አሉት? እንትናን አገኘው፣ እንትን ቀራጭ ነበረና እንትን እያደረገ ነበር፣ ተከተለኝ ሲለው ሁሉን ትቶ ተከተለው። ጴጥሮስን አገኘው፣ ከዛ በኋላ ሁሉን ትቶ ተከተለው። ይኸውልህ ትተህ ስትከተል አሁን እኮ ከቤት አይደለም የምትወጣው፣ ከስራ አይደለም የምትወጣው፣ የሆነ የምትተው ነገር አለ። ዛሬ በኢየሱስ ስም ወደ መተው መጣ አለ። ወደ higher level anointing መግባት ካለብህ፣ ወደ ተለየ ህልውና ውስጥ መግባት ካለብህ፣ ወደ ተለየ የእግዚአብሔር መገኘት ውስጥ አልፈህ መግባት ካለብህ ዛሬ ለቀህ የምትወጣውን በኢየሱስ ስም ለቀህ ወጣ። እስቲ አሜን በሉ። እስቲ ቅባቷን seek ማድረግ ብቻ ሳይሆን እዛ ጋር ደግሞ ለቅባቱ comfort የማይሰጡ ነገሮችን ነቅለህ ትወጣለህ ማለት። እስቲ አሜን በሉ። እስቲ አርዶ ወጣ ነው የሚለው። Come on፣ ሁለተኛ ነገሥት 3:11 ይላል። ኢዮሳፍጥም በእርሱ እግዚአብሔርን የምንጠይቅበት የእግዚአብሔር ነቢይ በዚህ አይገኝምን አለ። ከእስራኤልም ንጉሥ ባሪያዎች አንዱ በኤልያስ እጅ ላይ ውሃ ያፈስ የነበረው፣ በማን? በኤልያስ እጅ ላይ ውሃ ያፈስ፣ ስራውን ነው መጀመሪያ የተናገረው። አላባሻት አሜን በሉ። ያፈስ የነበረው የሳፋጥ ልጅ ኤልሳ እዚህ አለ ብሎ መለሰለት። ከነ JD ው ማለት ነው፣ job description። ክብር ለኢየሱስ። Come on፣ ለ30 ዓመት። Second King 2:11 ላይ ደግሞ እንዲህ ሲሄዱም እያዘገሙም ሲጫወቱ እነሆ የእሳት ሰረገላ፣ ያው ምልልሳቸውን አራት ጊዜ ተመለስ ሲለው አልመለስም ምናምን እሱን ታውቁታላችሁ። ሲያዘግሙም ሲጫወቱ እነሆ የእሳት ሰረገላና የእሳት ፈረሶች በመካከላቸው ገብተው ከፈሏቸው። ኤልሳም በአውሎ ነፋስ ወደ ሰማይ ወጣ። ሁይ ቤላባያ። ኤልያስም በአውሎ ነፋስ ወደ ሰማይ ወጣ። ኤልሳም አይቶ አባቴ አባቴ ሆይ የእስራኤል ሰረገላና ፈረሶች ብሎ ጮኸ። ከዛም ወዲያ አላየውም። ልብሱንም ይዞ ከሁለት ተረተረው። ከኤልያስም የወደቀውን መጎናጸፊያ አነሳ። ስሙ፣ ተመልሶም በዮርዳኖስ ዳር ቆመ። አሁን ሲያገለግለው ቆየ ምናምን፣ ይሄኛው ደግሞ በሳት ተነጠቀ። Impartation ኑን የተቀበለው በምንድን ነው? በ mantle ኡ። ከኔ ጋር ናችሁ? ኤልያስ ላይ የነበረ anointing double portion ሆኖ እዛ mantle ኡ ላይ፣ ጨርቁ ላይ፣ ቀዶ የጣለው ጨርቅ ላይ ቁጭ ብሏል። ስለዚህ ጨርቅ ላይ anointing አልፎ ይሰራል። አዎ፣ ብሉይ ኪዳን ነው፣ አዲስ ኪዳንን ማሳያለሁ። እስቲ አሜን በልስ። አዎ፣ remark ግን እሰጥሃለሁ። ጨርቅ እየበጣጠስክ እንትና እፍ በልበት እያልክ ብብት ውስጥ ይዘህ ብትዞር ሌላ አምልኮ ውስጥ ገብታል ማለት ከኔ ጋር ናችሁ አይደል? አዎ፣ ይሄ ነው። አየህ፣ extreme እየተወሰዱ ነገሮች። ጌታ ኢየሱስ ክርስቶስ ማነው ገላትያ ላይ ምን ይላል? ኢየሱስ ክርስቶስ በፊታችሁ እንደተሳለ ነበር። ማን ነው አዚም ያደረገባችሁ? እንግሊዝኛው ደግሞ ማን ነው witchcraft ያደረገባችሁ? ማን ነው አዚም ጥንቆላ የጠነቆለባችሁ? ይገባችኋል? Christ ን የሚሸፍን ማካራ ኢየሱስ ነው። አዳኝ ኢየሱስ ነው። ክርስቶስን የሚሸፍን ማናቸውም ነገር ዛሬ እንቀደዋለን። As a knowledge, as a picture የተቀመጠው Christ ን የሚጋርድ ማናቸውንም መጋረጃ በናዝሬቱ በኢየሱስ ስም ቀደድነው። እስቲ አሜን በሉ እስቲ። ለምን ተመልከቱ የተባልነው የሩጫችሁ ጀማሪና ፈጻሚ የሆነውን ኢየሱስን ተመልክታችሁ ነው የተባለው። እስቲ ኢየሱስን እመለከታለሁ በሉ እስቲ። ሃሌሉያ። በመስቀል ላይ መጋረጃው ለሁለት ቀዶ ሳለ መጋረጃ የሚሰፋ ሰፊ ዛሬ ከመንገድ ላይ እጠርጋለሁ። መጋረጃ ልንሰፋ አልተጠራንም። ኢየሱስን በውበቱ እናየዋለን። ምንም አይነት experience፣ ታላላቅ miracles, wonders, whatsoever የፈለገ ለምን አይሆን፣ የኢየሱስን ትዝታ፣ የኢየሱስን picture ከፊት ላይ የሚያነሳ ከሆነ ዛሬ በኢየሱስ ስም እንፈጠፍጠዋለን። ለዚህ ነው ሌሎች አማልክቶች አማልክት ምን አይሆንላችሁ ሳታውቀው እኮ ይኸውልህ አማልክት እኮ ነው የሚሆነው። ይሄኛው ብለህ ኢየሱስ የሚለውን ስም ሁሉ መጥራት ትረሳለህ። አይንህ በሙሉ እዚች ላይ focus ካደረገ ከ Christ አይንን አዙሯል ማለት። አሁን ይሄ witchcraft ማለት ይሄ ነው። አዚም ማለት ይሄ ነው። ይኸውላችሁ ካሽካት ያለ እስቲ አሜን በሉ እስቲ። አንድ ይሄ ነው። ሁለተኛ ይችን ጨርቅ ይዘህ እንደ ልማድ ጠዋትና ማታ እንዲህ እየደባበስክ የምትወጣ ከሆነ ሌላ ሌላ ነገር ውስጥ ገብታል። Christ ን የሚሰውርብህ ማናቸውንም experience ዛሬ በናዝሬቱ በኢየሱስ ስም እቀደዋለሁ፣ እቀደዋለሁ። I know ይሄ congregation ከዚህ free እንደሆነ አውቃለሁ፣ ግን ለማንኛውም ረገጥ ማድረግ ጥሩ ነው። የወደቀውን መጎናጸፊያ አነሳ ይላል። ስለዚህ anointing ህይወት በሌላቸው ጨርቅ ሊሆን ይችላል፣ እንጨት ሊሆን ይችላል፣ አጥንት ሊሆን ይችላል፣ በኋላ እናየው፣ ውሃ ሊሆን ይችላል፣ ዘይት ሊሆን ይችላል ምናምን እዛ ላይ transfer ሆኖ የመቆየት እግዚአብሔር ያንን ባህሪ ያስቀምጧል በ anointing። ስለዚህ ኤልሳ ኤልያስ እጅ አልጫነበትም አላለውም። ይገባችኋል? ምንም የተነካኩት ነገር የለም። ጨርቁን ቀደደና ካንካራ ላፍ አረገ፣ double portion። ወዲያው proof ለማድረግ እዛ ወንዙ ዳር ቆመ ነው የሚለው፣ ዮርዳኖስ ዳር ቆመ ይላል። የአባቴ የኤልያስ አምላክ አለና ሸዋ ሲያደርገው ክፍላል። እስቲ አሜን በሉ እስቲ። ስለዚህ እግዚአብሔር anointing transferable ነው ማለት ነው። እስቲ አሜን በሉ እስቲ። Anointing በጨርቅ or በዘይት ወይ በውሃ transfer አይሆንም አላለም። አምላክ ግን አይሆንም። ኢየሱስን ግን አይተካም። እስቲ አሜን በሉ እስቲ። ሁሌ ትዝታችን ኢየሱስ ነው መሆን ያለበት። እስቲ አሜን በሉ እስቲ። ሁሌ ትዝታዬ መሆን ያለበት መስቀል ላይ የሞተልኝ፣ ስራዬን መስቀል ላይ የጨረሰልኝ የናዝሬቱ ኢየሱስ ነው ማለት ነው። እስቲ አሜን በሉ እስቲ። As a contact point እግዚአብሔር ጨርቅ ሊጠቀም ይችላል፣ ዘይት ሊጠቀም ይችላል፣ ውሃ ሊጠቀም ይችላል። As a contact point ጨርቁን ግን አናመልከው። ጨርቅን ውስጥ ከዚህ በፊትም የምሳሌ ተናግሬ ያለውና የኤፊ የስንት ዓመት ልጅ ሆና እንደሆነ አላውቅም። የ3 ዓመት ወይ 4 ዓመት ልጅ ሆና ነው ኤፊ። እና አንድ ትልቅ የእግዚአብሔር ሰው ውጭ ሀገር ያሉ የጸለዩበት ዘይት ነበረ። ያው እንግዲህ መገለጥ progressive ነው። እስቲ አሜን በልስ። እና ያ ቢልቃጥ ብፌ ውስጥ ቁጭ ብሏል እና በጣም አተኩሷታል። ሌሊት 8 ሰዓት 9 ሰዓት ነው። በኢየሱስም ልቀቅ ቀዝቅዝ ምናምን ብለውም ሊቀዘቅዝ አልቻለም። ትዝ ሲለኝ ዘይት አለ። ስማ፣ ስለ ዘይቷ next week በደንብ ስለምን አይዞ ዘይቷን ልትሰል ባዶ ነው። ሜሪ ማን የት ሄደ? ለእንትናና ለእንትና አካፈልኳቸው፣ ለእኛ ሳታስቀሪ። ይገባል አይደለ? ምን ያህል ልቤ እንደወረደ አስበው። ያኔ ለመጨረሻ ጊዜ ወረደና በቃ በቃ ወረደ፣ ለዘላለም ላይወርድ ማለት ነው። እስቲ አሜን በልስ። በቃ ከዘይት ላይ አይኔን አነሳው፣ አይኔን ኢየሱስ ላይ። ጩና እስቲ "I am anointed" በልስ። Come on, say "I am anointed." እግዚአብሔር እጅ ላይ ቅባት አስቀምጧል። እስቲ say "I am anointed" በልስ። እስቲ "I am anointed" በሉ። እግዚአብሔር እጆቼን ቀብቷል። ማላከላቴን ቀብቶታል። የምነካው prosper ያደርጋል። እጄን በድውይ ላይ እጭናለሁ፣ እነሱም ይፈወሳሉ። ሃሌሉያ ሃሌሉያ ሃሌሉያ። አየህ፣ ሳታቀው faith ህ ቢልቃጥ ላይ ይሆናል ማለት። So እግዚአብሔር as contact point ኤልያስ ላይ የነበረውን anointing ቀጥታ ወደ ኤልሳ በዚህ garment አማካይነት፣ በዚህ ማነው በዚህ mantle አማካይነት አስተላለፈለት። Double portion anointing በዛ mantle ላይ አልፎ ኤልሳ ላይ ወደቀበት። ክብር ለኢየሱስ ይሁን። ንካለ ማርቆስ፣ አሁን እንግዲህ የብሉይ ኪዳን ነው፣ የሐዲስ ኪዳን ነው ደግሞ። ማርቆስ 5 ከ28 እስከ 30 ልብሱንም ብቻ የዳሰስኩ እንደሆነ እድናለሁ ብላለችና። ምን አይነት faith ነው? ዱቬንታሊያታ። እስቲ አሜን በሉ እስቲ። ማለት አንዳንድ ሰው anointed ሆኖ ራሱ እጁን እንኳን አያምንም። እሷ ጨርቅ አመነች ማለት እሱ ላይ ያለው anointing በጨርቁም ያልፋል። ስለዚህ ጨርቁን እንኳን በነካ ይተላለፋል። ራስ brother እጅ ላይ anointing አለ። እስቲ አሜን በሉ እስቲ። ማለት extra mile ሄዳ ነው ያመነችው። Extra ሄጄ ጨርቁን ብዳብስ አለች እፈወሳለሁ አለች። ለምን? እላዩ ላይ ያለው anointing ወደ ጨርቁም ያልፋል። እስቲ አሜን በሉ እስቲ። When you are conscious አይደለም እጅ አይደለም ትንፋሽ ጨርቅ ላይ ራሱ ያለፈ ነገር አለ። እስቲ አሜን በል እስቲ። ለምን transfer የመሆን እግዚአብሔር ባህሪን አስቀምጧል። Anointing transferable። ክብር ሁሉ ለኢየሱስ ይሁን። ያ በብሉይ ኪዳን ጨርቅ ነው anointing አለ። ልብሱን የዳሰስኩ እንደሆነ እድናለሁ ብላለች። ወዲያውም የደሟ ምንጭ ደረቀ፣ ከስቃዋም እንደዳነች በሰውነቷ አወቀች። ወዲያውም ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ፣ ይኸውላችሁ ከሱ ኃይል የወጣው ጨርቅ ተስቦበት አይደለም። ከኔ ጋር ናችሁ? የጨርቅ የመሳብ ስሜት ከሆነ ከጨርቅ ያለፈ ሰውነቱን የሚያጋፉ ነበሩ። ያጋፉት ነበር አይደል? አይደል እንዴ? አሁን የማጋፍ ምናምን አይደለም። ራሱ power ከሶት። እስቲ አሜን በሉ። The moment ጨርቁን ስትነካ ከ body ው ላይ ኃይል ወደ ጨርቅ ሲሄድ ታወቀ። እስቲ አሜን በሉ። Transferable። ክብር ሁሉ ለኢየሱስ ይሁን። So በብሉይ ነው እንዳትል አዲስ ኪዳን ላይ ማለት። ወዲያውም ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዞር ብሎ ልብሴን የዳሰሰ ማን ነው አለ። ከዛ በኋላ እንዴ ይሄ ሁሉ ሰው እያጋፋ ልብሴን ዳሰሰኝ ትላለህ እንዴ ያሉት እኮ። No, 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 no፣ ለየት ያለ ነገር ወጥቶ። እስቲ አሜን በሉ። By the way, if you are conscious ተባባሉ ስል እንደ ልማድ የማትል ከሆነ something ትቀበላለህ። ኧረ አሜን በሉ እስቲ። Angelic ministry ሳስተምራችሁ ከዚህ በፊት some of them መልኩን አታውቀውም ማለት ሰውየው sometimes angel ሊሆን ይችላል። አንተ conscious መሆን ያለብህ spiritual impartation ላይ። እስቲ አሜን በሉ እስቲ። ወይ እኔ ድሮ fellowship ውስጥ እያለን በዛ ጊዜ የነበሩ ያው ያውቁኛል፣ including ሜሪ ማለት ነው። መጥቶ አገልጋይ ገና እጅ ሲጭን እኔ በቃ እጁ ሲያርፍብኝ የሆነ ነገር ዱብ እንደሚልብኝ መጀመሪያ ራሴን አዘጋጁ። እንደዛው አፍሼ ነው የምነሳው። እስቲ አሜን በሉ እስቲ። እግዚአብሔር የቀባቸውን ሰዎች ሄጄ ስጨብጥ something። እስቲ አሜን በሉ እስቲ። ስለ anointing ስጀምርላችሁ individual anointing አለ፣ የ ministry anointing አለ፣ corporate anointing አለ። አይደል እንዴ? በ ministry anointing የሚያገለግሉ especially ደግሞ በአምስቱ office ኦች የሚያገለግሉ ሰዎች ላይ የ ministry anointing ተቀምጦባቸዋል። የ believers anointing በሁሉም believer ላይ ተቀምጧል። የ ministry anointing ደግሞ የሚባል አለ። እስቲ አሜን በሉ እስቲ። አንተ እግዚአብሔር anoint ባያደርገኝ 6 ዓመት ሙሉ በሳምንት አራቴ መተህ ትሰማኛለህ እንዴ? ይገባል አይደለ? እግዚአብሔር anoint ስላደረገን ነው። ስለዚህ ይኸውልህ office ውስጥ ምን አለ? Anointing አለ። ፓስተር በሚል office ውስጥ የ pastoring anointing አለ። Prophet በሚባለው office ውስጥ የ prophet anointing አለ። Apostle ውስጥ እንደዛው፣ evangelist ም ውስጥ እንደዛው። ከኔ ጋር ናችሁ? Teacher ውስጥ እንደዛው አለ። ክብር ለኢየሱስ ይሁን። ስለዚህ ነብዩን አለ እንደ ነብይ የሚቀበል ሲል በነብዩ ላይ እግዚአብሔር ያስቀመጠው anointing አለ። If you are wise፣ ብልህ የሆነ ሰው ዝም ብሎ አይሸወድም። እኔ somebody መጥቶ ቢሮ፣ የራሴ ቢሮ መጥቶ ማለት ነው፣ አገልጋይ መሆኑን ካወቅኩ እንደ ልጸልይ ብል አገልጋይም ባይሆን አያገባኝም። ልጸልይ ብል እንደዚህ እንደ normal ተንበርክኬ እግሩ ስር ነው የምወድቀው። This is እኔ እንደዛ ነኝ። ከዛ ስቤ ነው የምወጣው። የእግዚአብሔር መንፈስ አሰራር ለዚህ ዓለም ሰዎች ሞኝነት ነው፣ ብልህ ለሆነ ሰው ግን wisdom ነው። አሜን በሉ እስኪ። We are in the kingdom of God። እኛ በእግዚአብሔር መንግስት ውስጥ ነው ያለነው። መጽሐፍ ቅዱስ የእግዚአብሔር መንግስት ከመጥምቁ ዮሐንስ ጊዜ ጀምሮ ምን ትላለች? ትገፋለች አለ። ግፈኞች ይናጠቋታል። Last week ነግሬያችኋለሁ። ግፈኛ ማለት ቀስ ብሎ መዞ የሚያወጣ አይደለም። ግፈኛ መትረፍ ነው የሚያደርገው። እስቲ አሜን በሉ እስኪ። When you come to spirit realm፣ እግዚአብሔር kingdom ውስጥ operate ስታደርግ ማለት ነው፣ ዝም ብሎ ተሽኮርምመህ አይደለም operate የምታደርገው፣ aggressive ሆነህ ትቀበላለህ ማለት ነው። Somebody take it. Somebody take it. Somebody take it. In the name of Jesus. ክብር ሁሉ ለኢየሱስ ይሁን። ማርቆስ 6:56፣ በገባበትም ስፍራ ሁሉ መንደርም ከከተማ ገጠርም ቢሆን በገበያ ድውዮችን ያኖሩ ነበር። እሱ በገባበት ስፍራ ገበያ መንገድ ላይ ምን ያደርጋሉ? ድውዮችን ያስቀምጣሉ። የልብሱንም ጫፍ እንኳን ሊዳስሱ ይለምኑት ነበር። የዳሰሱትም ሁሉ ይድናሉ። 12 ደም የፈሰሳት ሴትዮ ብቻ አይደለችም። በቃ ገበያ ዳር መንገድ ዳር ያስቀምጣሉ። እሱ ሲያልፍ እንትን ጨርቁን ይዳስሳሉ። ይገባችኋል? እስቲ አሜን በሉ እስቲ። ለምን? Anointing transferable። በእምነት ጨርቁን ሲነኩ እላዩ ላይ anointing ወደዛ ያልፋል።
አልፎ touch ያደርጋል። የዳሰሱት ሁሉ ይዳኑ ይላል። የዳሰሱት ሁሉ ምን አሉ? የዳሰሱት ሁሉ ምን አሉ? ሬሬድ ሃሌሉያ። እስቲ አሜን በሉ እስቲ። ሐዋርያ ሥራ 19 ቁጥር 11 እና 12። እግዚአብሔርም በጳውሎስ እጅ የሚያስገርም ታምራት ያደርግ ነበረ። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድውዮች ይወስዱ ነበር። የመጀመሪያ ቤተ ክርስቲያን እንግዲህ ኢየሱስ ከሙታን ከተነሳ በኋላ የመጀመሪያ ቤተ ክርስቲያን ላይ ይሄ experience አለ ማለት ነው። ከኔ ጋር ናችሁ? Yeah፣ ከአካሉ ጨርቅ ወይም ልብስ ወደ ድውዮቹ ይወስዱ ነበር። የጳውሎስን ጨርቅ ይወስዱና የት? ወደ ድውዮቹ ይወስዱ ነበር። እቤት ተኝተው ሊሆን ይችላል፣ ሆስፒታል አላውቅም። ደዌያቸውም ይለቃቸው ነበር። ደዌያቸው ምን ይላቸው ነበር? ስለዚህ የመጀመሪያዋን ቤተክርስቲያን ላይ ይሄ experience አለ ማለት ነው። ከኔ ጋር ናችሁ? Anointing transferable፣ transfer ይሆናል። ይኸውልህ ዝም ብለህ እንደ ጨርቃ ጨርቅ እየበጣጠክ እንትናን እፍ በልበት የሆነ ነገር በልበት የምትል ከሆነ ሌላ አምልኮ ውስጥ ገብተሃል። ከኔ ጋር ናችሁ? መንፈስ አንድ ነው፣ አሰራር ልዩ ልዩ። Occasionally እግዚአብሔር ይህንን አበባ በጥስና እንዲህ በትንባቸው ሊል ይችላል። በየወሩ አበባ እየገዛን ከበተንን ሰርግ ቤት ልናስመስለው ነው። የደጋገምከው ነገር በሙሉ ሃይማኖት ነው የሚሆነው። ሃይማኖት በሙሉ create የተደረገው እንደዛ ነው። ህንድ ስትሄድ 1 ሚሊዮን ምናምን ምናምን ሃይማኖት አለ። ለምን? እርሳስ ሃይማኖት ነው፣ እንትንም ሃይማኖት በቃ አምላካቸው። አንድ ጊዜ ባንኮክ የሚባል ሀገር ለሆነ ህንድ ሱቅ ውስጥ እየመሰከርኩ "Good, good, good፣ ኢየሱስ ተቀበላለሁ፣ አንተ አንተ" አለ። ለምን? ካሉኝ አምላኮች አንድ ተጨማሪ አምላክ አገኘው እያለ ነው። ይገባል አይደለ? Brother፣ አንድ አምላክ አለ። በሰማይ በምድር አንድ ንጉሥ አለ። አንድ ፈጣሪ አለ። አንድ ጌታ አለ። አልፋ ኦሜጋ፣ መጀመሪያ መጨረሻ የሌለው አንድ ጌታ አለ። እስቲ አሜን በሉ። እሱ የአማልክት ሁሉ አምላክ ነው። አምልኮ የሚገባው ብቸኛ አምላክ እግዚአብሔር ይባላል። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ። ሃሌሉያ። ምንም አይነት practice ይኸው እዚህ ጋር 15 ሙታን ለምን አያስነሳም? Practice ኢየሱስን አይተካም። As it is written፣ እንደ ተጻፈው context ኡን ሳንለቅ፣ አውዱን ሳንለቅ፣ ሳንለጥጠው፣ እንደ አንድ አምላክ ሳናስገባው ማለት ነው። የታለቀ እንዳልኳት ማለት ነው። ለማን ሰተሽው አለቀ? Brother፣ የማያልቅ ጌታ አለ። የማያልቅ ጌታ አለ። እስቲ አሜን በሉ። እስቲ ጩሁና ኢየሱስ ያድናል በሉ። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ የተሰጠ ሌላ ስም የለም። ኢየሱስ ማለት አዳኝ ማለት ነው። እስቲ ጩሁና ኢየሱስ በሉ። እስቲ come on፣ እስቲ ኢየሱስ በሉ። እስቲ somebody እስቲ declare አድርግ፣ ኢየሱስ በሉ። እስቲ ሃሌሉያ። አዳኝ አንድ ነው፣ እሱም ኢየሱስ ነው። Praise God። ምንም አይነት ልምምድ፣ ምንም አይነት experience ኢየሱስን አይተካም። መተካት አይደለም፣ አይጋርድብንም። ለ micro second አይብለጨለጭብንም። በቃ ኢየሱስ፣ ኢየሱስ፣ ኢየሱስ። ደዌያቸውም ይለቃቸው ነበር፣ ክፉ መናፍስትም ይወጡ ነበር። Come on፣ ሁለተኛ ነገሥት ደግሞ ወደ ኋላ ልውሰዳችሁ 13 21። ሰዎችም አንድ ሰው ሲቀብሩ አደጋ ጣዮችን አዩ። እስካሁን በጨርቅ ላይ transfer ሲሆን ያየን። ኤልሳ ጋር ስንመጣ ደግሞ ሌላ አለ። ሬሳውን በኤልሳ መቃብር ጣሉት። የኤልሳንም አጥንት በነካ ጊዜ ሰውየው ድኖ በእግሩ ቆመ። ኤልሳ እኮ ወጥቶ ሄዷል። ኤልሳ ከዚህ ወጥቶ ሄዷል። Even እንትኑ ተቀብሯል። አጥንቱ ከፊት ቁጭ ቁጭ። Anointing ኡን አጥንቱ ላይ ትቶት ሄደ። ዶክተር ማይልስ ሞንሮይም አንድ መጽሐፉ ላይ ሲናገር ምን አለ? ብዙ መቃብሮች በብዙ potential ኦች የተሞሉ ናቸው። ሰዎቹ utilize ሳያደርጉ፣ maximize ሳያደርጉ፣ release ሳያደርጉ እነዛን potential ኦች ይዛው ትተዋቸው ነው የሄዱት። ኤልሳ ደግሞ anointing ኡን ሳይጨርስ ነው እዛው ትቶት ሄደው። አምጥተው ሲያስቀምጡ የኤልሳ አጥንት ላይ ይፈወስ ነበር። ይኸው ብድግ ብለው ቆመ ይላል። ስለዚህ የኤልሳ አጥንት ላይ የኤልሳ anointing ቁጭ ብሎ ነበር ማለት ነው። ዘጸአት 4 20 እና 21 ላይ ሙሴም ሚስቱንና ልጆቹን ወሰደ፣ በአህያ ላይ ማስቀመጣቸው፣ ወደ ግብፅም ሀገር ተመለሰ። ሙሴም የእግዚአብሔርን በትር ይዞ ሄደ። እግዚአብሔር ስለዚች በትር train አደረገው። ጣላት አለው፣ እባብ ሆነች። መልሰ ያዛት፣ በትር ሆነች። ከኔ ጋር ናችሁ? እጅን እዚህ ውስጥ ክተት፣ እንትን ሆነ። ከዛ አውጣ ደግሞ መልሰ ትካ፣ እንትን ሆነ። ስለ በትር ነው ልናገር የፈለገ። Anointing ኡን እግዚአብሔር እዚህ በትር ላይ አስቀምጧል። ይሄ በትር ምን እንደሰራ እናንተ ታውቃላችሁ።
እግዚአብሔርም ሙሴን አለው፣ ወደ ግብፅ ስትመለስ በእጅ ያደረግኩትን ታምራት ሁሉ በፈርዖን ፊት ታደርገው ዘንድ ተመልከት። እኔ ግን ልቡን አጸነዋለሁ፣ ሕዝቡንም አይለቅም አለ። ያችን በትር ይዞ መዓት miracle ኦች አደረገ፣ 10 miracle በላይ። ከዛም በኋላ ደግሞ ከወጣ በኋላ ቀይ ባህርን የከፈለው በዛች ነው። እግዚአብሔር anointing ኡን በዛች በትር ላይ አስቀምጦ፣ እስቲ አሜን በሉ። ንካል ሐዋርያት ሥራ እዚህ ጋር ልመልሳችሁ 8:17፣ በዛን ጊዜ እጃቸውን ጫኑባቸው መንፈስ ቅዱስም ተቀበሉ። ይሄ በጣም መዓት ጥቅስ ነው ያለው። New Testament ላይ ትልቅ practice ይሄ ነው። ማርቆስ ወንጌል 16:16 ላይ ያመኑት እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ እጃቸውን በድውዮች ላይ ምን ይላሉ? እነሱ ምን ይላሉ? ሃሌሉያ! እስቲ ሃሌሉያ! ዕብራውያን መጽሐፍ ላይ ከተቀመጡት ስድስት doctrinal teaching ኦች አንዱ የእጅ መጫን። ከኔ ጋር ናችሁ? It's New Testament። እጅ መጫን New Testament ላይ ብቻ ነው እንዳትል ደግሞ እነ ሙሴም ደግሞ እጅ ይጭኑ ነበር። የብሉይ ኪዳን አባቶችም እጅ እየጫኑ anointing ያስተላልፋል፣ ይቀቡ ነበር። ክብር ለኢየሱስ ይሁን። Anointing transfer ያደርጉ ነበር። ስለዚህ አሁን የ next የጌታ ስጋና ደም ቀን ልክ ባለፈው promise እንደገባሁት እጅ መጫን አለ። እጅ ሲጫንልህ እዚህ ጋር አሁን ጃፒ ነው የሚጭነው፣ አብርሃም ነው የሚጭነው ምናምን አይደለም። እዚህ ጋር አሁን atmosphere ኡ አሁን የ miracle atmosphere ነው። እስቲ አሜን በሉ። ከልምምድ ተነስተን እጅ አንጭንም ማለት ነው። Something ይወጣና የሆነ ስራ ይሰራል። በጨርቅ አልፎ የሆነ ነገር ከሰራ how much more በዚህ። ይሄ ቤተ መቅደስ ነው፣ ጨርቅ ቤተ መቅደስ አይደለም። እስቲ አሜን በሉ። እጅ ላይ mighty ነገር ተቀምጦ እስቲ አሜን በሉ። Prophet ኮቦስ የሚባል የእግዚአብሔር ሰው ወደ ጌታ ሄዷል። የዛሬ ስንት ዓመት ነው? 5 ዓመት ወይ 6 7 ዓመት አካባቢ እዛ South Africa እሱ ጋር ሄድኩ እና ድሮ እንደዚህ ውሃ ውስጥ በወር አንዴ ውሃ ውስጥ ያልፋሉ። ሲያልፉ ሽባዎች ይተረከካሉ። እና ድሮ ቤት ከሜሪ ጋር ተጋብተን እንትኑ ቲቪው ስር bowl ውሃ ሞላና እቀመጣለሁ እና እግሬን ከታለሁ። አንድ ቀን ደግሞ እዛ ሄዳለሁ እላታለሁ። ሁሉ በቃ አንዴ እኮ ነው እግሬን ከትቼ ማለት ነው። በሆነኛው ዓመት ግን ሄድኩኝ። እዛው ሄጄ ልክ እግራችሁ እዛ ሲገባ እሱ ደግሞ እዚህ ጋር ጠቅ ያደርጋችኋል። With knowledge, with understanding ስለሆነ የማደርገው እንዲህ ሲነካኝ ሁሉ አየር ላይ 7 ሜትር ነው የሄድኩት። አክሮባት ልሰራ አይደለም፣ anointing ስቤ። እስቲ አሜን በለስ። እዚህ ጋር የቆመው ሰውዬ የብዙ ሰው እጅ አለበት ማለት፣ የብዙ ሰው አሻራ አለበት ማለት። እስቲ አሜን በሉ። ትኬት ቆርጬ እጅ እንዲጫንብኝ ሌላ ሀገር ሄጄ አውቃለሁ። እነ ቲቢ ጆሹዋ ጋር 15 ቀን ቤቱ ቁጭ ብያለሁ። አራቴ ጭኖብኛል። ይገባላ። በእጅ መጫን በጣም አምናለሁ ማለት ነው። ስለዚህ ደግሞ እኛም እንጭንባችኋል። እርስ በርስም ትጫጫናላችሁ። ይሄ ደግሞ ከዚህኛው office ደግሞ ይጫንብሃል። እግዚአብሔር ደግሞ የተለየ ነገር በህይወታችሁ ያደርጋል። ክብር ሁሉ ለኢየሱስ ይሁን። ከመፈወስ ያለፈ anointing gift ኦችን ትቀበላላችሁ። በውስጣችሁ የተቀመጡ የተለያዩ የጸጋ ስጦታዎች እጅ ሲጫን ይገለጣል። በውስጥ መንቦልቦል ይጀምራል፣ መቀጣጠል ይጀምራል፣ መገለጥ ይጀምራል፣ release መሆን ይጀምራል። እስቲ አሜን በሉ። እስቲ ይሄ ሁሉ ተሰብስቦ ግን ወንጌል ለመስበክ፣ ይሄ ሁሉ anointing ተሰብስቦ ለማዳን። The Bible says የእግዚአብሔር ኃይል ለማዳን። እስቲ ጉባኤው ይጮሁና የእግዚአብሔር ኃይል በሉ እስቲ። በእኔ ለማዳን። ጩሁና እስቲ የእግዚአብሔር ኃይል በሉ እስቲ። በእኔ የሚገለጠው ለማዳን ነው። የጠላትን ስራ ለማፍረስ ነው። ሃሌሉያ፣ ሃሌሉያ። የእግዚአብሔር ኃይል ለማዳን፣ የፈለገ anointing ሲገለጥብህ ለማዳን። እኛ የምንሰብከው ወንጌል። እስቲ እኔ ላይ ያለው ቅባት በሉ እስቲ። እኔ ላይ ያለው ኃይል ለማዳን ነው። ኢየሱስን ለመግለጥ ነው። ወንጌል ለመስበክ ነው። ሃሌሉያ፣ ሃሌሉያ። በዛን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስም ተቀበሉ ይላል። ሐዋርያት ሥራማ ማት ስታይ በቃ እጅ ጫኑባቸው፣ ጫኑባቸው፣ በልሳን ጸለዩ፣ ጫኑባቸው፣ የጸጋ ስጦታ ተቀበሉ። እጃቸውን ጭነውባቸው ለየዋቸው ስራ፣ ለጠሯቸው ስራ ለዩልኝ ብሎ ጾሙ፣ ጸለዩና እጅ ጫኑና ለዩዋቸው። ክብር ለኢየሱስ ይሁን። ስለዚህ እጅ መጫን ልምድ አይደለም። አንዳንዴ በ religion ውስጥ ስላደግን ቤት ውስጥ የመጣ በሙሉ እጅ ስለጫነብን normal ነው ማለት አይደለም። እንደውም አንዳንዶቻችሁ የዛ እጅ መጫን cumulative ኦች ናችሁ። ስለዚህ ዛሬም ይጫንብሃል። Speed up ታደርጋል። Speed ይጨምራል። ሲጫንብህ impart ታደርጋል። There is impartation።
እስቲ አሜን በሉ። እስቲ እንግዲህ በጨርቅ anointing ካለፈ፣ በአጥንት ካለፈ፣ በእንጨት ካለፈ፣ በተለያዩ non living በሆኑ ነገሮች ካለፈ፣ ሕያው በሆነው በዚህ በቤተ መቅደሱ፣ እስቲ አሜን በሉ እስቲ። ያውም ደግሞ የብሉይ ኪዳን ብቻ አይደለም፣ የአዲስ ኪዳን practice በሆነው በእጅ መጫን ውስጥ ብዙ ስጦታዎች ትቀበላላችሁ። ክብር ለኢየሱስ ይሁን። Come on. አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 14፣ በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን ጸጋ ስጦታ ቸል አትበል። በትንቢት ምን በእጅ መጫን የተሰጠው ስጦታ አለ። ስለዚህ ሽማግሌዎች እጅ ሲጭኑ የጸጋ ስጦታዎችን ትቀበላለህ። ያንን ጸጋ ስጦታ ቸል አትበለው፣ burn አድርገው፣ አቀጣጥለው፣ በልሳን እያልክ አንድደው፣ አውጣው። እስቲ አሜን በሉ። Let me tell you one thing. Christianity without anointing religion ብቻ፣ just religion፣ ኃይሉን የካደ religion። ኢየሱስ ክርስቶስ የናዝሬቱ ኢየሱስን በኃይልና በመንፈስ ቅዱስ ቀባው ነው የሚለው። እስቲ አሜን በሉ። Say, "I'm anointed." ከ anointing ውጪ፣ ከእግዚአብሔር መንፈስ አቅም መገለጥ ውጪ ያለ Christianity it's religion, just religion. Come on. የመጨረሻ 5:15 ሐዋርያት ሥራ። ስለዚህም ጴጥሮስ ሲያልፍ ይላል። ይሄ ደግሞ ሌላ practice ነው። This is the highest level። ይሄ ደግሞ ሌላ level ነው። ስለዚህም ጴጥሮስ ሲያልፍ ጥላው ቢሆን ከእነርሱ አንዱን ይጋርድ ዘንድ ድውያንን ወደ አደባባይ አውጥተው በአልጋና በወሰካ ያኖሯቸው ነበር። ደግሞም በኢየሩሳሌም ዙሪያ ካለችው ከተማ ድውያንና በርኩሳን መናፍስት የተሰቃዩትን እያመጡ ብዙ ሰዎች ይሰበሰቡ ነበር። ሁሉም ይፈወሱ ነበር። ከኔ ጋር ናችሁ? አሁን ደግሞ እዚህ ጋር እጅ የለም፣ ጨርቅ የለም፣ እንጨት የለም፣ አጥንት የለም፣ ዘይት የለም፣ ውሃ የለም፣ ጥላ ነው። በኢየሱስ ስም አልፋችሁ ገብታችኋል። እስቲ ግድ የለም፣ take it፣ እስቲ take it, take it, take it። ፒተር ያልፋል በየአደባባዩ። ጌታ ኢየሱስ ክርስቶስ እንኳን ሲያገለግል በየገበያው ላይ ሲያስቀምጡ ጨርቁን እየወሰዱ ነው የሚለው። የጳውሎስንም ስታይ ጨርቁን ይወስዱ ነበር። ፒተር ጋር ስትመጣ ደግሞ እንደዚህ ሲያልፈ ነው ጥላው ጥላው። አሁን ይሄ ጥላ አለ አይደለ? እኔ እንዲህ ዝም ብዬ ሳልፍ ይሄኛው ጥላ ዣካ እያለ ነው። ኧረ አሜን በሉ እስኪ። እንዴት ሊሆን ይችላል? ይሆናል። ኧረ አሜን በሉ እስኪ። አንዳንድ ሰዎች ለሚችሉ የሆነ ሰው ቤት ገብታችሁ በመውጣታችሁ ብቻ እዛ ቤት ቀንበር ይሰባበራል። የሆነ ቢዝነስ፣ የሆነ company ውስጥ ገብታችሁ ስትወጡ ብቻ ብዙ ነገሮች ይቀየራሉ። ለምን? Anointed ሆነህ ስለምትገባ ስትገባ footprint ን ታስቀምጣለህ። ኧረ አሜን በሉ እስኪ። ይሄ anointing ይላል እንደ አሮን ጢም አለ፣ ይወርድና በሰውነቱ ያልፋል አለ። ባለፈበት ዱካ ያስቀምጣል አለ። ከኔ ጋር ናችሁ? የሆነ ቢሮ ስትገቢ ዝም ብለሽ ገብተሽ አትወጭም። የሆነ ስራ ሰርተህ ትወጣለህ። በልሳን ሳትጸልይ፣ እስቲ እናመስግን ሳትል፣ ጥቅስ ሳትጠቅስ ዝም ብለህ ገብተህ በመውጣት ብቻ እስራቶች ይበጣጠሳሉ፣ ቀንበር ይሰበራል። Just በ presence ብቻ፣ አንተ እዛ ቤት በመግባት ብቻ፣ አንተ እዛ ሱቅ በመግባት ብቻ የዛ ቤት ታሪክ ይቀየራል። አምናለሁ ያለ አንድ ሰው ይወስደዋል። አምናለሁ ያለ አንድ ሰው ይወስደዋል። ስለዚህ conscious ሆነህ ነው ሰው ቤት የምትገባው። Conscious ሆነህ ሰው ቢሮ የምትገባው። ሰው ቢሮ የምትገባ አለቃ ለመለማመጥ አይደለም። እዛ ቢሮ ያለውን አለቃ ልትለማመጠው አይደለም። You are anointed. You are solution giver። እንደውም የገባበትን ጥያቄ ትተህ የሰውየውን እንቆቅልሽ ፈተህ ትወጣለህ። What matter is your consciousness። አሁን በዚህ consciousness ትገባለህ። እኔ እዛ ቢሮ የምገባው ብለህ ስትገባ ማለት ነው ጉዳይ እንዲፈጽሙልህ ልትለማመጥ አትገባም። እዛ ቢሮ ገብተህ የቢሮውን ታሪክ ቀይረህ ትወጣለህ። ኧረ አሜን በሉ እስኪ። Because the kingdom of God is in you. የእግዚአብሔር መንግስት በእናንተ ውስጥ ናት ነው የሚለው። ስትገባ kingdom ይዘህ ትገባለህ። ኧረ አሜን በሉ እስኪ። በአንተ ያለው ደግሞ በሰውየው ካለው ይበልጣል። በአንተ ያለው በዓለም ካለው ይበልጣል። Somebody take it, take it, take it. ለዚህ ጌታ እልልታ፣ ጭብጨባ፣ ምስጋና፣ ክብር እናመጣለን።
አሁን በተከታተላችሁት ትምህርት በጣም እንደተጠቀማችሁ አምናለሁ። የእግዚአብሔር ቃል distance አይወስነው። የእግዚአብሔር ቃል መንፈስም ሕይወትም ነው። ባላችሁበት ደግሞ የእግዚአብሔር ቅባት፣ የእግዚአብሔር ጸጋ፣ የእግዚአብሔር መንፈስ፣ የእግዚአብሔር ቃል መገለጥ እንዳገለግላችሁ አምናለሁ። እግዚአብሔር ደግሞ እንደ ቃሉ ስለሆነ የሰማችሁት ቃል ደግሞ ከእናንተ ጋር ተዋህዶ fruit በ fruit እንደምትሆኑ በጣም አምናለሁ። ስለዚህ አዲሱ የዩቲዩብ ቻናላችንን subscribe በማድረግ ደውሏን በመንካትና share ማድረጋችሁን አትርሱ እላለሁ። እግዚአብሔር ይባርካችሁ። ዘመናችሁ ይባረክ። Thank you so much.